አለበት። ያለ ከተቀመጠ ይሸታል። ያለዛ እንዳይሸት ውሃውን ከከፍታ ቦታ ወደ ዝቅ ያው ሽታ መጣ ነው።
እስኪ እንደገና እንትን በለኝ፣ እንደገና ድገመው አሁን ያልከው።
አሁን ይሄ የካርበን ማስወገጃችን ቦታ ነው። ካርበን ማስወገጃ ማለት ምንድን ነው? Caustic soda አለው ኦሞ። ያ caustic soda ውሃው አንድ ቦታ ሲከማች የመሽተት ባህሪ እንዳያመጣ ውሃውን ከከፍታ ቦታ ወደ ዝቅታ ቦታ እንዲወርድ ስናደርገው carbon dioxide ን እያስወጣ ኦክሲጅንን የማብዛት ስራ ይሰራበታል እዚህ ጋር። ያን ጊዜ ውሃው መሽተቱን ያቆማል ማለት ነው። ይሄ ነው እዚህ ጋር የምንሰራው እና 365 ቀን ሌሊትም ቀንም እንደዚህ ነው። ለምሳሌ 20 ቀን የተቀመጠ ውሃ ከሸተተብን አራት አምስት ጊዜ እንመላልሰዋለን። ቀን ሙሉ ሌሊትም እንዲህ ነው ሲሰራ የሚለው። ለምን? ካርበን ማስወገጃ ቦታችን ነው ይሄ። ምንድነው system ኡ? ያ ውሃ እንዳይሸት መኪና ሲታጠብበት ሽታ እንዳያመጣ ካርበንን አስወግደን ኦክሲጅን የምናበዛበት ቦታ ነው ይሄ ቦታ። ይሄ ነው system ኡ እዚህ ጋር።
እና ስንት ጊዜ አሁን እያጣራችሁ ያላችሁ?
አሁን ውሃውን አንድ መኪና የታጠበበትን 39 መኪና እያጠብንበት ነው። Already 40 በለው 40። ክረምት ላይ ግን ያው ናዳው አካባቢ ጥበቃ ለመንገድ ብሎ በቆፈረው ቦታ ላይ አስተካክሎ ስላልሰራልን ጠጠሮቹ በቀን በቀን እንደምታያቸው ጠጠሮቹ በቀን በቀን ካልታጠቡ ያ ጭቃ እየመጣ እያስቸገረን ነው። ግቢያችን ወይ ኮብልስቶን ወይ አካባቢ ጥበቃ ያረሰው መሬት ቢያስተካክልልን፣ ለራሱ purpose እንጨት ለመሸጥ ብሎ ነው። ያን ቢያስተካክልልን እኛ ውሃውን 1000፣ 2000፣ ሶስት ጊዜ እናጣራዋለን። ምንድን ነው 1000 ብር የሚሸጠው ነዋ 1000 ጊዜ፣ 2000 ጊዜ፣ 3000 ጊዜ፣ 4000 ጊዜ እናጣራዋለን ማለት ነው። ስለዚህ ይህንን የመኪና እጥበቱን ራሱ በትንሽዬ ሂሳብ ሌላ ቦታ 200 ብር የሚታጠበውን መኪና እጥበት 50 ብር ብናጥብ ያዋጣናል። ለምን? ውሃ recycle ነው። ውሃችንም እንጠቀማለን፣ እንቆጥባለን፣ ደንበኛ እናበዛለን፣ መኪና በጥራት እናጥባለን። ለምሳሌ አንድ ተሳቢ 1300 ሊትር፣ 1350 ሊትር ውሃ ይጠቀማል። 1310 ሊትሩን የምንጠቀመው ከማጣሪያ ነው። ድንገት 40 ሊትር recycle ያልተደረገ ውሃ ልንጠቀም እንችላለን። መልሶ ይመጣል ደግሞ እሱ። አሁን እየተጠቀምን ያለ ነው አንድ መኪና ያጠብንበትን 39 መኪና እያጠብን ነው። ለምሳሌ ይሄ 40 ሊትር ማለት ጋቢናው ውስጡ በንጹህ መታጠብ ስላለበት ብቻ ነው። ለምን ሌላው ይሄ ካርበን ቶሎ ቶሎ ካልተወገደ ድንገት አልፎ የመጣ ውሃ ለአፍንጫ የማይታይ ቆይቶ የሚሸት ውሃ እንዳያመጣ ለውስጧ ይህች ጋቢናዋን ለማጠብ 30 ሊትር፣ 20 ሊትር፣ 10 ሊትር እንጠቀማለን። በተረፈ 1000 ብር የቀዳ አሁን ውሃ 39 ጊዜ አዞርኮ ማለት 39 ሺህ ብር ትርፍ አለው። ውሃችንን እንቆጥባ የተፈጥሮ ውሃችንን እንቆጥባለን፣ እናጣራለን፣ ስራ እንፈጥራለን። አሁን እዚህ ጋር ይሄ ሰራተኛ 179 ሰራተኛ አለ። በዛ ላይ ግብር ከፋይ ነው፣ pension ከፋይ ነው። እኛ በአዲስ አበባ ደረጃ የመጀመሪያ በመኪና እጥበት ቫት ተጠቃሚ ነው። ለመንግስት ከ94 ሺህ እስከ 104 ሺህ በወር እናስገባለን። ቫቱንም የስራ pension ኑንም። ይሄ ነው system ኡ። ይበልጥ ደግሞ ሰፊ ሲዲ አለኝ። እሱን ሌላ ኮፒ እንዳይደረግብኝ ነው። ስጨርስ በደንብ ከተገናኘን እኔ እሱን ኮፒ አድርጌ እሰጣችኋለሁ ሲዲውን።
እሺ፣ ማለት አንድ መኪና ምን ያህል ጋሎን ይፈጃል? ለምሳሌ ኤንትሬ ማለት ከነተጎታች።
ለምሳሌ ትንሽ መኪና
እሺ፣ ትንሽ ተጎታች ማን ነው?
አሁን ዴክስ ዴክስ መኪና በባሊ 20 20 ሊትር የምትይዝ ባሊ 10 ባሊ ትፈጃለች።
ትንሽ ትንሽ። እሺ።
100 ሊትር አካባቢ ትፈጃለች።
አሃ
80ም የሚፈጅ አለ፣ 70ም አለ። ላዳ ለምሳሌ 50 ሊትር ውሃ ነው የምንፈጀው። 50ውንም ከዛ ነው የምንጠቀመው እኛ recycle ማድረግ ነው። በዛ ላይ ይሄ ቴክኖሎጂ ክሎሪን የለውም። ክሎሪን ቢኖረው ደግሞ ውሃችንን አሁን 10,000 ጊዜ አንድ መኪና የታጠበበትን 10,000 መኪና ልናጥብበት እንችላለን። ስለዚህ 10,000 ብር ከውሃው ብቻ ትርፍ አለ።
ክሎሪን አሁን ከየት ነው ማግኘት የምትፈልጉት?
አሁን እንግዲህ ሀገራችን የግል ክሎሪን ጀምራለች ተብላለች ሀገራችን። ከዛ በትንሽዬ ካገኘን አሁን ይሄ ምንም አይነት ኬሚካል ሳንጠቀም ነው እያጠብን ያለ ነው። ወደፊት ደግሞ ኬሚካል ስንጠቀም ማሽኖች ግን እንጠቀማለን። የራሳችን የፈጠራ የሆኑ ማሽኖች አሉ። እነሱ ማሽኖች እንጠቀማለን። በተለይ ይሄ ውሃ በኋላ ጽድት ብሎ ይመጣል። ለሻወር ራሱ እንጠቀምበታለን። እናፈላውና ውስጡ ያለውን nutrient ኦች አጥፍተን ሰራተኛ ሻወር በዛ የሚታጠብ አሳያለሁ። አሁን እዛ ጋር የራሳችን ፈጠራ fan ሰርተን ኦክሲጅን የሚያመጣ fan ውሃ እሳት የሚያነድ አድርገን በተቃጠለ ዘይት ከዚህ በሚጠለው አሁን ውሃው ላይ በሚጠለው ዘይት እሱን ደግሞ በ density እናነሳና ውሃ ማሞቂያ እናደርገዋለን። እሱን ደግሞ
እሺ፣ ማለት ቴክኒክና ሙያ ተቋሞቻችን በዚህ በአካባቢ ጥበቃ ዙሪያ በርካታ የስልጠና ዘርፎች አሉ፣ የሚሰጧቸውም ነገሮች አሉ። ግን እናንተ አሁን ልትደገፉ የምትፈልጉት፣ ችግር የፈጠረብን የምትሉት ከ catchment area ማለት እጥበትን ለማስፋፋት ሰራተኛን በብዛት ለመቅጠር ቦታዎች ምቹነታቸው እንዴት ናቸው? ቴክኒክና ሙያ ምን ቢደግፋችሁ ጥሩ ነው ብላችሁ ታስባላችሁ?
አንደኛ እኛ ቴክኒክና ሙያ አሁን እኛ የምንችለው ጭንቅላታችን የደረሰው ድረስ ነው የሰራ ነው። እነሱ ደግሞ እኛ የሚፈልገውን ነገር እናስረዳቸውና በዚህ ላይ የራሳቸውን ነገር ጨምረውልን እኛም የምንፈልገውን የፈጠራ ስራ ብዙ አለን። አሁን እጃችን ላይ አሁን አንድ ተጽፎ የተቀመጠ የፈጠራ ስራ አለ። ሌላም ገና በጭንቅላታችን ውስጥ ያለ አለ።
ይህንን ከረዱን አንደኛ ከኛ ሙያ ውጪ ይሄንን ልታታገዙ የሚገባ የሚሉትን በራሳቸው ሙያ እንዲጨምሩልን፣ ሁለተኛ አሁን ሰራተኛ 179 ሰራተኛ ምሳ መብሊያ ትንሽዬ ማረፊያ የለውም። ሁለተኛ አካባቢ ጥበቃ ያረሰውን መሬት ግቢውን ኮብልስቶን ቢደረግልን መጠነኛ ክፍያ እኛም እምቢ አንልም ላለው ነገር ኮብልስቶን ቢደረግ፣ አካባቢ ጥበቃ ያረሰውን መሬት ቢያስተካክልልን፣ ይህንን መኪና ማጠቢያ ደግሞ በየክፍለ ከተማው እኛ መስራት ለሚፈልጉ ሰዎች በሀገራችን ላይ እንደምታውቀው እንኳን አይደለም ለመኪና እጥበት ለመጠጥ በሳምንት አንዴ ነው በየቤታችን የሚመጣው። ስለዚህ ወጣቱን ወደ ስራ ለማሰማራት መኪና ሀገራችን ላይ ብዙ መኪና የሚታጠቡ ስላሉ ይሄንን መኪና እጥበት በየክፍለ ከተማው
ህገ ወጥነትም ትከላከላላችሁ በየቦታው የሚታጠቡትና wastage የሚሆኑ ውሃዎችን።
አዎ በየክፍለ ከተማው wastage ኡ ወደ ገደል ከሚገባ እኛ ሙያችንን በነፃ እንሰጣለን። ወደሚቀጥለው ፕሮጀክት መሻገር ስለምንፈልግ ሙያችን ወደፊት ትልቅ ቦታ ላይ ደርሶ ማየት ስለምንፈልግ በነፃ ሰጥተናቸው ይህንን ስራ እንዲሰሩ እንፈልጋለን። ይሄ ነው ታች ገና 8 ጊዜ ይቀራታል። ይታያል ታች የምትወርደው ውሃ
First step
ገና 8 ይቀረዋል ወደ ላይ።
ይሄ second step
ይሄ ሶስተኛ ነው እየተሰንጥቆብን ነው።
ሶስተኛ okay third step
አራተኛ፣ አምስተኛ፣ ይሄ ስድስተኛ፣
okay six
ሰባት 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 ስምንት ገና እላይ ይወጣል። ማየው evaporate ለማድረግ ወዲያ ወዲያ 12 part ነው ያለው እና በዚህ ነው ስራው የተሰራ ያለው።
ላይ okay።
እኛ ቴክኒክና ሙያ ከኛ የተሻለ እውቀት ስላለው የሚረዳን ነገር ካለ እኛም እናግዛለን፣ እነሱም አግዘውን የዜግነት ግዴታችንን እንድንወጣ ማድረግ ነው።
አዎ እኛ አሁን ለምሳሌ በሁለት ዘርፎች ነው training ለመስጠት ከተማው ያቀደው። Occupational map ኡ የሚለው municipal service solid waste ነው የሚለው። Solid waste ኦች ላይ level 1 ላይ cleaning አለ። Level 2 ላይ solid waste handling አለ። Level 3 ላይ transfer station and compost operation and landfill operation አለ። Level 4 ላይ solid waste inspection አለ። Level 4 ላይ solid waste management አለ። እኔም recommend አድርጌያለሁ። በእርግጥ ከዚህ ውጭ environmental health and sanitation ላይ እነዚህ waste handling፣ ሌሎች ተጨማሪ ነገሮች አሉ።
በነገራችን ላይ ከዚህ ከመኪና እጥበት ራሱ
በእርግጥ የእናንተን አሁን እዚህ ላይ normally ውሃ recycling ብሎ ባያመጣውም እዚህ ውስጥ ማካተት እንችላለን በሚል ወደፊት መጠናት አለባቸው ብዬ recycling waste matters all wastes ሁሉንም አይነት waste matter።
አለ ይቻላል ይቻላል። Yes, ሁሉም ሃይላንድ አሁን እኛ ይሄ ሃይላንድ ይቺ ሃይላንድ በክዳኑ fan እንሰራለን ራሳችን፣ fan አናወጣም። አሁን ያቺ fan ታያለች እዛ የምትሽከረከረው ያ ማሽኖቹ ስራ ላይ ፋሽን የውጭ እየተባለ 400 800 ነው። እኛ ይችን አቅልጠን ራሳችን fan እንሰራለን። Mold ሰርተናል። Fan ሰርተን በራሳችን ነው የምንጠቀመው።
ቴክኒክና ሙያ ባለፈው እንትን አርባ ምንጭ ነበርኩና አርባ ምንጭ ከተመለስን በኋላ ሆሳአና ፌዴራል ቴክኒክና ሙያ እውቅና የሰጠው ተቋም ነበር። ይህ ተቋማችን በጣም በሚያስገርም ሁኔታ የፕላስቲክ ማቅለጫ አቅልጠው ነዳጅ ሰርተው አሁን እውቅና ለማግኘት process ላይ ናቸው።
ለፕላስቲኩ
አዎ እንትን ይሄ patent right ለማግኘት። ስለዚህ እሱን ካገኙ በኋላ ወደ ስራ ለመግባት ነው እና እንደሚታወቀው አዲስ አበባ ላይ በጣም የቆሻሻ ብዛት ስላለ እነዛን ነገሮች አካባቢ እንዳይበክሉ ለማድረግ የሚሰራው ስራ በዚህ በሰለጠነ መንገድ መሆኑ ጥሩ ነው።
ለማስወገድ
ያንተ ስራ በጣም ትልቅ ስራ ነው። በርታ እላለሁ። በርታ።
አመሰግናለሁ።
እሺ።
እንግዲህ።